በጦርነት እየተመታች ያለችው ሱዳን ወደ ከፋ ረሃብ እየገባች መሆኑ ተገልጿል። በጦርነት እየተመታች ያለችው ሱዳን ወደ ከፋ የረሃብ ቀውስ እየገባች መሆኑን የምግብ ዋስትና ባለሙያዎች ቡድኖች ገልጸዋል። ረሃቡ ወደ አምስት አካባቢዎች የተዛመተ ሲሆን 24.6 ሚሊዮን የሚሆኑ ወይም ግማሽ ያህሉ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ማረጋገጡ ተሰምቷል። ሀገሪቷ ለረሃብና ለውድመት የዳረጋት የእርስ በርስ ጦርነት ለ2 ዓመታት ያክል እንደዘለቀ ሪፖርቶች ያመለክታሉ። በጦሩና በፈጥኖ ደራሽ ኃይሉ መካከል እየተደረገ ያለው ጦርነትን ለማስቆም እየተደረጉ ያሉ የሽምግልና ጥረቶች ፍሬ ሳያፈሩ ቀርተዋል። ጦሩና የፈጥኖ ደራሽ ኃይሉ ከ3 ዓመታት በፊት በጋራ መፈንቅለ መንግስት አድርገው ወደ ስልጣን እንደመጡም የታሪክ ዳራቸው ያመላክታል። የደም አፋሳሽ ጦርነት በዓለማችን ላይ ካሉ አስከፊ ሰብአዊ ቀውሶችን እንደዚሁም ካስከተሉት ጦርነቶች መካከል ከግንባር ቀደምቶቹ ይመደባል። በተባበሩት መንግስታት የሚደገፈው የረሃብ ገምጋሚ ኮሚቴ FIRC ጦርነቱ ካልተገታ የከፋ ጥፋት ሊፈጠር እንደሚችል አስጠንቅቋል። ኮሚቴው የተባበሩት መንግስታት ኤጀንሲ እርዳታ ቡድኖችና መንግስታዊ የረሃብ ሁኔታዎችን ለመለየት የተዋቀሩ ዓለም አቀፍ ተነሳሽነት ያላቸው እንደ IPC የተሰኙ ተቋማትን ጭምር ሳይገመግሙት እንዳልቀረ መረጃዎች ይጠቁማሉ። የኮሚቴው ሪፖርትን ተከትሎ የሱዳን ሉዓላዊነትና ክብር የሚጎዱ አሳማኝ ያልሆኑ ዘገባዎችን አውጥቷል ሲል በሱዳን ጦር የሚደገፈው መንግስት ኮሚቴው ጋር ያለውን ቅሬታ አያይዞ መግለጹን ተመልክተናል። ረሃብ ለህልውና አስፈላጊ የሆኑ ስርዓቶችና ሀብቶችን አስከፊ ውድቀትን የሚወክል እጅግ የከፋ የሰው ልጆች ስቃይ መገለጫ ነው ሲል ኮሚቴው አስታውቋል። የምግብ እጦት ብቻ ሳይሆን ከፍተኛ የጤና እንደዚሁም የኑሮ ማህበራዊ መዋቅሮችን መፈራረስን ማስተዋላቸውን ጭምር ገልጸዋል። የዳርፉርና የደቡባዊ ኮርዶፋን ግዛቶች እጅግ አስከፊ የሆነ ጦርነት እየተካሄደባቸው ሲሆን በዚህም በርካታ ሰላማዊ ሰዎች ተገድለውባቸዋል፣ ተደፍረውባቸዋል ሲሉ በታጣቂዎች የተደረጉትን ድርጊት ገልጸዋል። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪሎ በጦርነቱ እስከ 150 ሺህ ሰዎች ሳይገደሉ እንዳልቀሩ በግንቦት ወር መናገራቸው ይታወሳል።